በጣም ያሳዝናል። የሴቶች የበላይ የሴቶች ንግስት ስትሏት የነበራችሁ ዛሬ ከፍቅርና ከአብርሽ ሆናችሁ ሩታ ትላንት ነው የመጣችውና ጥጋን ትያዝ የትላንቱ የጠዋቱ ፍቅር ደግሞ ማንም ሊነጥቃቸው አይችልም እያላችሁ ስታሽቃብጡ ነበርና ሩታ በጣም አሳዝናኛለች። ከዚህ በፊት አንድም ቀን ደግፌያት አላቅም። አሁን ግን በጣም አሳዝናኛለች። ሰው ካደገ በኋላ ያኔ የመጣበትን ያደረገለትን የሚረሳ ሀበሻ ብቻ ነውና አብርሽ በጣም ተሳስቷል፣ በጣም አጥፍቷል። የፈለጋችሁ ነገር በሉ። ሀቂቃ ሩታ ለዚህ ደረጃ አብቅተዋለች። እንደዛ ማድረግ አልነበረበትም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ አለሁ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችንን ሰላም ያደርግልን። አንድነት፣ ፍቅር፣ መተሳሰብ ይለግሰን። የወጣንበት ሀገራችን በሰላም ይመልሰን ያልኩኝ እንደተለመደው ዛሬም በአዲስ ነገር መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። የደውል ምልክቷን ጫና አድርጓት። ዛሬ ደግሞ በእናንተዋ ንግስት ሩታ ነው የመጣሁት። ትላንትና አይታችኋል እንዴት እንደሆነች ያው ለብዙ ጊዜ ራሷን ስታ ሐኪም ቤት ገብታ ያው ያንን ያክል ስትሆን ነበረ አይታችኋል። ዳጊም ነበረ ያቺ ማናት ስሟ ራሱ አልያዝ ብሎኛል። እነሱም በጣም ተጨናንቀው ነበር። በመሀል ያው እንደዚህ ሆና ከቀረች ብሎ ዳጊ ታውቁታላችሁ። ዳጊ ያው እኔን ታቆኛላችሁ በመጣብኝ ልክ ነው ሰው መሄድበትና እነሱ ነው እያረጋጉኝ ያሉት። እሱ ምን ስለሆነ ይሄን ያክል ያደርጋታል? በህግ መሄድ ካለብን በህግ እንሄዳለን ብሎ ዝቶ ቪዲዮ አልቋል ማለት ነው። ዛሬ ያደረችበትን ደግሞ ወይ በዳጊ ቤት ወይም ደግሞ በጽጌ ይለቀቃል ብለን እናስባለን። እንግዲህ እኔም ያለኝን ሀሳብ ለመስጠት ነው የመጣሁት። የማዳም ቅመሞች አስቡት፣ እናንተ ነው ስትከታተሉ የነበረ ከኔ በላይ እያንዳንዱን ዛሬ ቀሩ እኮ ዛሬ እነሱ ካልገቡ ይጨንቀኛል ብላችሁ እያለቀሳችሁ እናንተም faint ነቅላችሁ በእነሱ ሰበብ ሐኪም ቤትም የገባችሁ አላችሁ እነ ጽጌ በመጡ ሰዓት እና ደግሞ ከእናንተ በላይ እንኳን ባላቅ ሩታ ለአብርሽ ብዙ ውለታን ውላለታለች። ቻናሉ እንዲታይ አድርጋለች። ከ100 ምናምን እስከ 300 ይኸው አስገብተዋለች። እና እይታም የምጨምረው subscribe ኡም የጨመረው ዶላርም በደንብ መክፈል የተጀመረው ሩታ ከመጣች ጀምሮ ነው ማለት ነው። ስለዚህ የትላንትና የፍቅርና የአብርሽ ፍቅር አዎ እንዳለ ሆኖ ትላንትና እኮ እሷንም ሰብሯት ብዙ ነገር አድርጓት ነው የሄደው። ነገም ደግሞ መመለሱ ስለማይቀር እና ሩታን ደግሞ እንደዚህ አድርጎ መሄድ አልነበረበትም። በአንዴ እሷን ለማናደድ ብሎ ትላንትና የረሳውን ነገር እስከ 2 አመት ምናምን አልፎታል እያወራው ነበር። 2 አመት ምናምን እያለ ነበርን። እሱን ሁሉ ይሄንን ሁሉ አመት ከእሷ ጋር ከሩታ ጋር ሲያሳልፍ የውሸት ነበረ፣ ቻናሉን ለማሳደግ ነበር ማለት ነው። ስለዚህ በዚህ መልኩ መለያየት አልነበረበትም። ሩታ ብዙ ነገር አድርጋለች፣ ጥላኝ ሄዳለች ምናምን ሊል ይችላል። ከዳኒ የሰሩትን ቪዲዮ አይቶ ቢሆንም ሩታ በጣም ትወደዋለች አብርሽም ማለት ነው። ከፍቅር የበለጠ ትወደዋለች ብዬ አስባለሁኝ። እንደዛ ማድረግ አልነበረበትም። ውለታ መርሳት ቢለያይ ራሱ በሰላም መለያየት ነበረበት። ለካ ለዛ ነው በቤተሰቡ ቤተሰቧ እንደዚህ በጣም ቤተሰቡን በተለይ ቤተሰቧን በጣም አንቋሸዋል። የሆነ ነገር በተደረገ ቁጥር፣ ቀለበት በተደረገ በተባለ ቁጥር፣ የሆነ ነገር በተባለ ቁጥር ቤተሰቧን እያንቋሸሹ ነበር ማለት ነው ከነ ቤተሰቡ እና እንደዛ መሆን አልነበረበትም። እንደውም ሩታ በጣም ነው የምትጎዳው ከነ ቤተሰቧን ጥላ ቤተሰቧን ትታ እሱን ብላ መታ ያን ያክል ቤተሰቧን እያደረጉባት ራሱ ዞር ብላ ሳታይ በራሷ ቆማ እሱ ብቻ በቂ ነው ብላ ለዚህ ደረጃ አብቅታው ዛሬ ደግሞ ከሁሉም ከቤተሰቧ እንደገና ደግሞ ከአድናቂዎቿ ራሱ በጣም ተቀይረውባታል። ሁሉም በቃ አብርሽና ፍቅር ነው የሚለው፣ አብርሽና ፍቅርን ያገናኘው እንደዛ የጌታ እንደዚህ ይሁን እንደዛ ይሁን እያሉ ያሉት ሀቂቃ በጣም ነው ያዘንኩት። በነገራችን ላይ ሩታ በጣም አሳዝናኛለች። ምክንያቱም ብዙ ውለታ እኮ ነው ያለችለት። ለምንድን ነው ብዙ የዋለልን ሰው በአንዴ ለመርሳት የምንሞክረው እኛ ሀበሾች? ያኔ መለያየት እኮ አለ፣ መለያየትም እንዳለ መገናኘትም አለ። ብቻ በአንድ ነገር ብቻ አይደለም መገናኘትም እና በሰላም ሆነው ያንን ነገር እየተደረገውን ነገር በሰላም ፈተውት በሰላም መስራት ይችሉ ነበር። የፈለገም ነገር ቢሆን አሁን ከፍቅር አንድ ብለው ቢጀምሩ ራሱ እንደ በፊት አይሆኑም። እንደ በፊትም ቪዲዮአቸውም አይታይም። ምክንያቱም አሁን የተደባላለቀ ነገር ነው የሆነው እና አብርሽ ተሳስተሃል፣ ወደ ሩታ መመለስ አለብህ። ወደ ሩታ ብትመለስ ይሻልሃል ብዬ አስባለሁ። ለቻናልህም ጥሩ አይደለም እና ሰው ደግሞ የሰውን አይታችሁ የሆነ ባትጓዙ፣ ሰው ያኔ የጠዋት ጤዛ ነው። እንደ እኛ በተለይ የማዳም ቅመሞች እንደ ስስት ነው የምንቀያየረው። ስራውን ባህሪ የሀገሩን ባህሪ ይሁን አላቅም እና ብዙዎች ስለተቀየሩባት ነው ያሳዘነችኝ። እና ከዚህ በፊት ታውቃላችሁ የኔ ቤተሰቦች ብዙ ጊዜ ሩታን አልወዳትም፣ ሩታ የምትሰራው action ምንም ደስ አይለኝም ምናምን ብዬ ነበረ ስናገር የነበረው። ዛሬ ላይ ግን ያው እኔ ውለታን የዋለልኝ ሰው መቼም ቢሆን አልረሳውም። የፈለገ ቢያስቀይመኝ እንደውም ላለማስቀየም ብዙ ነገር እጠራለሁ፣ ብዙ ነገር አደርጋለሁ። ያንንም ካልቻልኩኝ ደግሞ ከዛኛው ሰው ሳላስቀይመው ቀስ ብዬ እርቀዋለሁ እንጂ መልሼ ትላንትና ያደረገልኝ አንድ እንኳን ውለታ ጥሩ ውለታ ከሆነ ያንን እያስታወስኩኝ ነው የምኖረው እንጂ የሰራኝ መጥፎ ስራ ያደረገኝን ነገር አይደለም። ስለዚህ ተው፣ ከሩታ ጎን ልትሆኑ ይገባል። ግን ዳኒ ታውቁታላችሁ፣ ልኩ ነው የሚያሳየው። አብርሽ ደግሞ ያው በለቅሶ ነው እንጂ ምንም ማድረግ አይችልም። እንኳን አንድ ስንዝር ጡንቻ እንኳን፣ ጡንቻ አልኩኝ፣ ቦክስ ራሱ መስጠት አይችልም። ዳኒን ታውቁታላችሁ፣ በህግ እንኳን አይሄድም። ያኔ ብዙ ጋርድ አለው። ተው ተው አብርሽ ይሻልሃል፣ ከዳኒ እጅ አታመልጥምና ይቅርታ ጠይቀህ ወደ ሩታ ብትመለስ ጥሩ ነው ብዬ አስባለሁኝ። ፍቅርም ደግሞ ፉአድ ይሻልሻል፣ በብዙ ነገር ነው የምትገናኙት። ያው እንደ መጀመሪያቸውም እየሳቃችሁ እየተጫወታችሁ ነው። የአብርሽና የሩታ እጣ ፋንታ ደግሞ ያው ሁሌም ለቅሶ ነው። በለቅሶ ተመረዙ እኮ። አይ ነገሮች እኮ ግን በ guys ሀቂቃ ልብልቅልቅ ወጥቷል። መቼ ነው የሚስተካከለው? ግን ተፈጸመ አከሌ ሞተ እንዳይባል አሁን ዳጊና አብርሽ ይጣላሉ፣ ይደባደባሉ። ሀቂቃ ማለት ነው። ያ ታይቶኛል ታይቶኛል። እሱ በጣም ብዙ ነገር ነው ዳጊ የዛተውና የሆነ ዛሬ የሆነ ሰው ይዞ ከመጣ አስባችሁታል ወይ? በዛ አጋጣሚ ከተደባደቡ ሞተ ከተባለ ድራማው ተፈጸመ ማለት ነው። እንደዛ መሆን የለበትም። ድራማው እንዳይፈጸም፣ የዩቲዩብ ድራማ መፈጸም የለበትም። እና ለማንኛውም ነገራቶች በጣም ውዝግብግብ ብለዋልና ተው ተው፣ ወደ ራሳችሁ ተመለሱ። አብርሽ ያው ሩታ ናት የምታዋጣ፣ ሩታ ናት ቻናልህን ያሳደገችልህ። ተው እሷ ማንከባከብ ነበረብህ እንጂ እንደዚህ አይ በተጣልኩበት ሰዓት አንስተሽኛል፣ የድሮ ትውስታዬን የዛሬ 4-5 አመት ትውስታዬን አመጣሽብኝ፣ ልቤ ቀጥ አለ እያልክ ለፍቅር እንትን እያልካት ነበረ ውስጧ ልትገባ ማለት ነው። ግን ፍቅርም እየተጫወተችብህ ነው። ምን ያክል እንዳለህ ለማየት ራሱ ያመጣችልህ ስጦታ በጣም እየሳቀች እየቀለደች እያሾፈችብህ ነበርና እያሾፉብህ ነው። ሰው mood እንዳያዝብህ በመሃል ገብቶ ማለት ነው። ስግብግብግብ እያልክ ሁለታቸውንም ታጣቸዋለህ። የዛኔ ደግሞ ቻናልህ ምን ሁለት ነገር ሶስት ነገር ታጣለህ እንጂ ቻናልህንም ፍቅርንም ሩታንም ታጣለህ። ስለዚህ ያው ከሩታ ብትሆን ትላንትና ላደረከው ነገር ይቅርታ ጠይቀህ አይ በቃ አንቺ ፉአድና አንቺ ይሄን ያክል ሄዳችኋል፣ እናንተን መለየት በመሀል መጥቼ መበጥበጥ አልፈልግም እና እንደ ትላንትናችሁ ቀጥሉ። እኔም ደግሞ በሩታ ትንሽ ስለተናደድኩባት ነበረ ብለህ ወደ ሩታ መመለስ አለብህ እላለሁ እኔ እንደኔ ማለት ነው። ያው የማዳም ቅመሞች ግን አብዛኛቸው ከፍቅር ጋር ሁን የሚሉ comment ነው እያየው ያለሁት። እንግዲህ አይተን እንፈርዳለን፣ እኛም እንሄድባችኋለን። ትንሽ ትንሽ ምንም ማድረግ አይቻልም። እናንተ ባትኖሩ በማን እንሰራ ነበረ? በማን ፈትፍት ነበር? ኑሩልን የቡታጅራ ዩቲዩበሮች። በነገራችን ላይ የትንንሽ ዩቲዩበሮች እነሱን ልታደንቋቸው ይገባል። ምክንያቱም አብዛኛዎች በእነሱ ናቸው ቻናላችንን ያሳደግነው፣ ቻናላችንን ያሳደጋችሁት። እኔ ግን አላሳደግኩኝም። ሆ ጉድ እኮ ነው። ቻናላቸው ያሳደጉት በእነሱ ነው እና አድንቋቸው፣ አድንቃቸው፣ ምስጋና አቅርቡላቸው። ሰምታችኋል። እኔ ይሄን ያክል ካልኩኝ ከአሁን በኋላ ደግሞ ከሩታ ጎን ነው የምቆመው። እኔ ሴት ልጅ ስትበደል አልወድም፣ ደስ አይለኝም። ሴቶች ግን በተቃራኒ ናችሁ። ሴት ልጅ ስትጎዳ፣ ሰው ጥሏት ሲሄድ፣ ስትሰበር ደስ ይላችኋል መሰለኝ። እኔ ግን በዚህኛው የለሁበትም። ሩታ አብሽሪ፣ ነገም ሌላ ቀን ነው። በነገራችን ላይ አንቺ ትችያለሽ፣ ብቻሽንም ብትሰሪ ቻናልሽ መቼም ቢሆን አይቀዘቅዝም። እንደገና ደግሞ የአብርሽ አምስት ስድስቱንም ትችያለሽ። ስለዚህ ምንም አታስቢለት። ወንድ ቢሄድ ወንድ ይመጣል። ለሱ ብለሽ ደግሞ ይሄን ያክል መሆን የለብሽም፣ መሆን የለብሽም። ግን ያ የገባሽበት ሆስፒታል ነው። የኢትዮጵያ ሆስፒታሎች መች ነው የሚስተካከሉት? መች ነው ነፃ የሚወጡት? ኧረ አሁንስ ከፋ ከፋ።